ሰላም ሰላም፣ እንዴት ናችሁልኝ? ውድ የቻናል ቤተሰቦች ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ለመጀመሪያም ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ ሁለት ሶስት አይነት ምግብ፣ አንዱ ሳንዱች ነው ወይ ለቁርስም ወይም ለራት ልትመገቡት የምትችሉት የሳንዱች አሰራር እና ፓስታ ሶስ፣ እዚህ ጋር የምታዩትን የፓስታ ሶስ ለእንጀራ ማባያ የሚሆን ፓስታ ሶስ እና እንዲሁም የቀይ ስርና ካሮት ፍትፍት ይዤላችሁ መጥቻለሁ። ትወዱታላችሁ። ወደ አሰራሩ እንሄዳለን። ወደ አሰራሩ ስንሄድ እዚህ ጋር ማታ ላይ ዘፍዝፌ የማሳድረው crab eye beans የሚባል ነው። የ beans ዘር ነው እና ግን ይሄን አይነት color ነው። ያው የተለያዩ የ beans አይነቶች አሉ። ይህን ለመጀመሪያ ጊዜ ልሞክረው ብዬ ነው የገዛሁት። ተመሳሳይ ነው ጣዕሙ፣ ልክ እንደ ፉል እንደ ባቄላው አይነት ነው እና ማታ ላይ ዘፍዝፌ የሆነው እዚህ ጋር ሶዳ ትንሽ አድርጌበታለሁ ቶሎ እንትን እንዲለው እንዲያበስለው። እና ዘፍዝፌ ይሄ አድሮ ነው። ከዛ አድሮ ውሃውን አጥቤዋለሁኝና ውሃ ሌላ ቀይሬለት ጥጄዋለሁ ማለት ነው። ከዛ ከላይ እንዲህ ነጭ ነጩን አነሳዋለሁ። ማንኛውም ነገር ስንቀቅል እንደምናነሳው አረፋውን ከላይ ለቅሜ ያነሳውና ወዲያው ቶሎ ነው የሚበስለው። 10 ደቂቃ ቢበዛ 10 ደቂቃ ነው። ተዘፍዝፎ ስለበሰለ already ነው ያበሰልኩትና የዚህን ያህል እንደዚህ ቀቅዬ ይኸው በዚህ መልኩ እንደዚህ በስሏል። ከዛ ቀዝቀዝ ሲል ሁለት ሶስት ማንኪያ፣ 3 ኩባያ፣ 2 ኩባያ ይቅርታ፣ 2 ኩባያ ቀንሼ ነው ያደረኩት እና ግማሽ እንትን ሽንኩርት፣ ሶስት ራስ ነጭ ሽንኩርትና ሁለት ትንንሾቹ የሚያቃጥሉትን ቃሪያ እና የባዶኒስ ቅጠል ወይ parsley ትንሽዬ ነው እሱን የሚያደረግኩት የተወሰነ እና ጨው ግማሽ የሻይ ማንኪያ የሚሆን፣ black pepper ወይ ቁንዶ በርበሬ፣ ቅመም ለጣዕሙ። እንደገና እዚህ ጋር ፔፐሪካ ነው ያረኩት። ፔፕሪካ ከሌላችሁ ወይ በርበሬ ማድረግ ይቻላል። ትንሽዬ እንዲያቀላውና የሆነ ጣዕሙ እንዲያመጣ ነው። ፔፕሪካ ከዛ በዚህ መንገድ እንደዚህ በደንብ በመፍጫው ፈጭቼ አወጣዋለሁ። ከዚህ በፊት ፌላፌል ሰርቼ አውቃለሁ በሽምብራ ዱቤ እንዲህ ተመሳሳይ ነው እና ይህንን ደግሞ በዚህ መንገድ ለምን አልሞክረውም ብዬ ነው። በጣም ቆንጆ ጣዕም ነው ያለው እና ቁርስ ላይ ደግሞ ፉሎች በብዛት እንጠቀማለን እና ይህንን በሳንዱች መልክም በዚህ መልኩ እንሞክረው ብዬ ነው ያመጣሁት። በጣም ነው የወደድኩት። በጣም ቆንጆ ጣዕም አለው። እሱን ወደ ጎን እናደርግና እዚህ ጋር ለፓስታ ሶስ የማዘጋጀውን ፈጠን ያለ ሶስ እሰራለሁኝ። በማሽን ደቂቅ አድርጌ ፈጭቼዋለሁ ሽንኩርቱን። ከዛ ፓስታዬን እዚህ ጋር ጥጃለሁ። ከጎን ጨው ጨምሬ የፓስታውን ውሃ እዚህ ጥጃለሁ። ሽንኩርቱ በዚህ መንገድ ሲበስል የቲማቲም ድልህ እና የቲማቲም ማቅያውን ነው እዚህ ጋር የምጠቀመው። የቲማቲም ድልህ አብሬ ከሽንኩርቱ ጋር እንደዚህ የተወሰነ አቁላለሁና ቲማቲም ጨምራለሁ ወዲያው። የተቀቀለ እና የተፈጨ ቲማቲም ነው እዚህ ጋር እያረኩ ያለሁት። ቤት ውስጥ fresh ነው። እና እዚህ ጋር በርበሬ ነው ያደረኩት። ያው ፓስታውን በእንጀራ ነው የምንበላው እና ጣዕሙ ቆንጆ የእንጀራ ፓስታ፣ ሀገር ቤት ቆንጆ ፓስታ እንዲሆን ሀገርኛ የተወሰነ በርበሬ ያደረኩት እዚህ ጋር። ከዛ ጨው ጨምራለሁ። አንድ የሻይ ማንኪያ የሚያህል በርበሬ ነው። ጨው ጨምራለሁ። ከዛ እንዲቁላላ ተዋለሁኝ። ያው በዚህ መንገድ እየተቁላላ ነው። ከጎን ፓስታውን እዚህ ጋር ጨምሬያለሁኝ። አንድ ፓስታ ነው የጨመርኩት። ውሃው ሲፈላ ይቅርታ የቀረጽኩት መስሎኝ ነበር። ቁሌቱ ላይ ሆኖ ወደዛ ዞሮ ጨምሬ ነበረና ከውሃው ከፓስታ ውሃ ነው እያደረግኩ ያለሁት። አላልቸው ትንሽ የተወሰነ እስኪበስል ድረስ በጣም ወፍሮ ድርቅ እንዳይል ሶሱ ትንሽ ላላ አደርገዋለሁ። እዚህ ጋር ጥቁር ቅመም ነው የተጠቀምኩት። እና ፓስታ ይኸው በዚህ መንገድ ደርሷል። ትንሽ ደቂቃ አንድ ደቂቃ የሚሆን አቆይቸው አወጣዋለሁኝ። ይኸው ሶሱም በዚህ መንገድ በቅቶታል። ቆንጆ ሆኖ ተቁላልቷል። ወደ ጎን አደርገዋለሁኝ። ፓስታውንም አውጥቼ አጥልየዋለሁ። ያው ፓስታውን እንጨምራለን። ይሄን ዛሬ ያው ፓስታ በቀይ ስር እንዴት ብላችሁ ልትሉ ትችላላችሁ። የሆነ ጊዜ ነበረ ቤት ውስጥ ቀይ ስርና ፓስታ ነበረ። በእንጀራ በጣም ስንበላው እንዴት የሚጣፍጥ ቆንጆ ጣዕም ነበረ የመጣውና ለምን ደግሜ ሰርቼው ለእናንተም ይዤላችሁ አልመጣም ብዬ ነው። ትወዱታላችሁ በእርግጠኝነት። ይሄ እዚህ ጋር የፈጨሁትን ፉል ወይ ባቄላ beans ኡን በሳህን ከስር ዘይት አድርጌያለሁ። ከዛ ሳህን ላይ አድርጌ oven ውስጥ ነው የምከተው። ይኸው ይሄን ይመስላል። ከዛ 150 ላይ አድርጌ ለ20 ደቂቃ አቆየዋለሁ። ከዛ ቀይ ስራችን እዚህ ጋር እናደርሳለን። ሽንኩርት እንደዚህ ከፍ ከፍ አድርጌ ቆርጬ አብሬ ከቀይ ስሩ ጋር እንዲጠበስ ጨምራለሁ። ከዛ በሰል ሲል ቀይ ስሩን እንጨምራለን። ነጭ ሽንኩርት 3 ራስ፣ ከዛ የተወሰነ እንደዚህ ጠበስ ካለ በኋላ ውሃ ጨምራለሁ። በጣም እስኪበስል ድረስ ተጠብሶ ከዛ ድንቹን ከጨመርን ያው ውሃው እንትን አይልም፣ ቀይ አይሆንልንም እና ቀይ እንዲሆን በጣም አልጠብሰውም፣ በውሃው እንዲበስል ነው የማደርገው። ምክንያቱም የዚህ የውጭ ቀይ ስር ትንሽ አንዳንዴ ነጭ ነው፣ ብዙ አይቀላም። ጨው ጨምሬያለሁ እዚህ ጋር። እዛ የተወሰነ ትንሽ እንደዚህ ያበስለውና ድንቹን ጨምራለሁ። ከድንቹ ጋር ደግሞ እንዲበስል አደርጋለሁ።
ከድንቹ ጋር የተወሰነ እንደዚህ አብሬ አቁላላና ውሃ ከልሼ ቀስ ብሎ እንዲተከተክ አደርገዋለሁኝ። ውሃ በደንብ ጨምራለሁ ለፍትፍት ስለሆነ። እና ጨው አንሶታል፣ ያው ያንሰዋል። ውሃም ስለጨመርኩኝ ጨምሬያለሁ የተወሰነ፣ እያየሁ ደግሞ ቀምሳለሁ። ከዛ መብሰሉ ሳቅ ቃሪያ ጨምራለሁ። ጨውንም ቀምሼ አለው ቆንጆ ላይ ነው ያለው። በዚህ መንገድ እንደዚህ እየደረሰ ነው ቀይ ስራችን። ይህን ይመስላል። ጋዙን አጥፍቼ በጋለበት እዚሁ እንዲቆይ የተወሰነ አድርገዋለሁኝ። ከዛ በዚህ መንገድ አውጥቼዋለሁ። በጣም ነው የቀይ ስር ፍትፍት በጣም ነው የሚጣፍጠው። ይኸው እዚህ ጋር እንጀራ አዘጋጅቻለሁ። የቅድም የሰራሁትን አቀላቅዬ ፓስታውን ለእንጀራ ሲሆን የተወሰነ ቆራርጬዋለሁ ለልጆች እንዴት እንደምንሰጥ ያህል ላያያዝ እንዲመች። ምክንያቱም ፓስታውን በሙሉ ነበረ ሳልቆራረጥ ነበር የቀቀልኩትና በጣም ረዥም ስለሆነ ስለማይመች እንጀራ ላይ ሲሆን በዚህ መንገድ እንደዚህ ቆራርጬው ልክ እንዴት ነው ህገ ወጥ ምግብ እንደ ህገ ወጥ ምግብ ማለት ነው። ህገ ወጥ በሉት ግን በጣም ነው የሚጣፍጠው። ሞክሩት። ቀይ ስር በፓስታ እውነት በጣም ነው የምትወዱት። ያው ከላይ ውሃውን መረቁን ፈሰስ እናደርገዋለን። ይህን ይመስላል ማለት ነው። ወደ ሳንዱቹ ስንሄድ እዚህ ጋር ለሳንዱቹ የሚሆን ከስር አቮካዶ፣ አንድ አቮካዶ አዘጋጃለሁ። እና ትንሽዬ ጨው አቮካዶ ላይ አደርጋለሁ። ቂጣ እዚህ ጋር ለሳንዱች የሚሆን ቂጣ ገዝቻለሁ። ሎሚና ትንሽዬ ጨው አቮካዶ ላይ አድርጌ አደቀዋለሁ። በዚህ መንገድ እንደዚህ አዘጋጅቻለሁ። ከዛ ፉላችንም ወይ ባቄላ ቢንሳችን በዚህ መንገድ ደርሷል። እና ቂጣውን ያው የተወሰነ ሞቅ አድርጌዋለሁ መጥበሻ ላይ።
እንዲህ ፍርክስክስ ማለቱ እንጂ ልስልስ ያለ ነው። እንደዚህ እንትን ያለ አይደለም። እና ቲማቲም ከላይ አድርጌያለሁ። እዚህ ጋር እንደገና cucumber ም አድርገናል። ምን ይመስላል? በጣም ነው የሚጣፍጠው። አሁን ጾም ወቅት ላይ ደግሞ እንደዚህ ምንም ለሳንዱች የሚሆን አማራጭ ብዙ ይሆናችኋል ብዬ ነው። ይህን ይመስላል። ቂጣው ትንሽ ሞቅ ሲል ይሄኛው ደረቅ ብሏል እና አጠቃለሉ በደንብ ጥቅልል ብሎ ከጠቀለልኩት እንደዚህ እንትን ይላል እና አሁን ሁለተኛውን ስታዩት ሲሞቅ ልስልስ ያለ፣ ይሄኛው ሁለተኛው ቂጣው ልስልስ ያለ ስለሆነ አሁን ለሳንዱች ለማድረግ በጣም ይመቻል። እና ያው ቂጣ ስናሞቅ እንደዚህ የተወሰነ ትንሽዬ ሞቅ ካለው በቂው ነው እንጂ በጣም እሳት ገባ ሲለው ድርቅ ብሎ ለሳንዱች አይመችም። ይኸው በዚህ መንገድ ነው፣ ሞክሩት፣ ትወዱታላችሁ። ሁለቱንም ስለተከታተላችሁኝ አመሰግናለሁ። ከወደዳችሁት like ማድረግ እንዳትረሱ። Like በጣም ይጠቅማል። እንደዚሁም አዲስም የሚሆናችሁ subscribe በማድረግ ቻናሌን የቻናሌ ቤተሰብ እንድትሆኑ እላለሁኝ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። ሰላም ሁኑልኝ።